أرأيتم እስኪ ንገሩኝ፣ لو أن نهرا بباب أحدكم አንድ ወንዝ በአንዳችሁ ደጃፍ የሚፈስ ቢሆንና የዛ ቤት ባለቤት ደጃፉ የተጠቀሰበት ማለት ነው። يغتسل منه كل يوم በየዕለቱ خمس مرات አምስት ጊዜ እየወጣ ከቤቱ እፊት ለፊቱ በሚያልፈው ወንዝ ውስጥ እየገባ ቢታጠብ ሰውነቱን አምስት ጊዜ በቀን هل يبقى من درنه شيء በአካሉ ላይ የሚቀር እድፍ ቆሻሻ ይኖራልን ብለው ሲጠይቋቸው አይ አምስት ጊዜ ታጥቦማ በአካሉ ላይ እድፍ አይቀርም አሉ ባልደረቦቻቸው። ከዛን የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? قال فذلك مثل الصلوات الخمس ይሄ አሁን የነገርኳችሁ አምስት ጊዜ መታጠብ የአምስቱ ወቅት የአምስቱ ጊዜ ሰላቶች ምሳሌ ነው። ሰው አምስት ጊዜ ከሰገደ يمحو الله بهن الخطايا አላህ በእነኛ አምስት ወቅት ሰላቶች ወንጀልን ያጥብበታል፣ ያብስበታል።
Subscribe በማድረግ ቤተሰብ ይሁኑ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وأصحابه። أحبتي في الله ስንነጋገር የነበረው ስለ ዒባዳ ነው። ዒባዳ አምልኮትን ተመልክተን መጀመሪያ ላይ የሚጠቀሰው ሰላት ነው ብለናል እና ሰላት ማለት أحبتي في الله ሰላት ማለት እኛ ራሳችንን ለጌታችን ተገዢ መሆናችንን የምንገልጽበት ትልቁ ዋነኛው መንገድ ነው። ግንባራችንን የምንደፋበት፣ ለአላህ የምናጎነብስበት፣ ይሄም ደግሞ በእሱ ትእዛዝ ነው። ማለት አላህ حافظوا على الصلوات ስግደቶችን ተጠባበቁ ብሏል። أقم الصلاة ሰላትን አቋቁም፣ لدلوك الشمس ከፀሐይ መዘንበል ጀምረህ ፀሐይ ከመሃል ሰማይ ወደ መጥለቂያዋ ወደ ምዕራብ አቅጣጫ ከተዘነበለችበት ጊዜ ጀምሮ ዙሁርን ማለት ነው إلى غسق الليل እስከ ሌሊቱ ጨለማ ድረስ አቋቁም። إلى غسق الليل ሲባል እዚህ ቦታ ላይ ዙሁር ይገባል፣ ዓስር ይገባል፣ መግሪብና ዒሻ አንድ ላይ ይገባሉ እስከ ሌሊቱ ጨለማ ድረስ። وقرآن الفجر እንደዚሁም ደግሞ የንጋቱን ሰላት قرآن الفجر የተባለው صلاة الفجر ነው። إن قرآن الفجر كان مشهودا የንጋቱ ሱብሕ የምንለው የእሱ ሰላት كان مشهودا أي تشهده الملائكة መላእክት ይጣዱታል፣ ይዘግቡታል። ባሪያህን ለአንተ ሲሰግድ አገኘን ብለው ከመዘገቧቸው ሰዎች ተርታ እንድንሆን ልንበረታ ይገባል። ከዛን አላህ ምን ይላል? إن قرآن الفجر كان مشهودا ይልና ومن الليل ከሌሊት ጊዜም ማለት ከንጋት ወይ ጎህ ሳይቀድ በፊት ባለው በሌሊቱ ማጠቃለያ 8 ሰዓት፣ 9 ሰዓት፣ 10 ሰዓት በሀገራችን አቆጣጠር ማለት ነው ከሌሊቱ እና በዛ ሰዓትም ተነስና ደግሞ فتهجد به أي بالقرآن ይሄንን ቁርአን እያነበብክ ሰላት ስገድ نافلة لك ለአንተ ጭማሬ ምንዳ ይሆንልሃል ይላቸዋል ነቢዩን ስ ሰለም። በሳቸው አማካኝነት ደግሞ እኛን ያናግረናል። ስለዚህ ቤት በምንውልበት ጊዜ الصلاة المكتوبة ግድ የሆኑ አምስት ጊዜ የምንሰግዳቸው ሰላቶች አሉ። እነኝን አምስት ወቅት ስንሰግድ ግን ተጠባብቀን አባወራው የቤቱ ባለቤት ቤተሰቦቹን ቀስቅሶ ወይ ደግሞ በሌላ ኒዛም ብቻውን የሚኖርም ሰው ሊሆን ይችላል። እንደዚሁም ደግሞ ወንድ የሌለባቸው ቤተሰቦችም ሊሆኑ ይችላሉ። በሁሉም ላይ ነው አላህ የጻፈው። ለዚህ በወንዱም በሴቱም በወጣቱ በሽማግሌ በሁሉ ላይ አቅል ባለው ባልግ በሆነ ሰው ላይ ሁሉ ግዴታ ነችና እቺ አምስት ወቅት ሰላት በትክክል ልትፈጸም ይገባል። እና ሰላት አንድ ሰው ከተውሂድ በኋላ የአላህን አንድነት ብቸኛ ጌትነት ከመሰከረ በኋላ የነብያትን መልእክተኛነት ከተቀበለ በኋላ እጌታው ፊት ሲቀርብ የሚጠየቀው የመጀመሪያ ጥያቄ ስለ ሰላት ነው። ሰላቱ ካማረ የተቀረው ስራው ያምራል፣ ከተበላሸ ደግሞ ስራው ይበላሽበታል። እና ለሰላት ትልቅ ትኩረት ነው መስጠት ያለብን። አቡ ሁረይራ በሚዘግቡት ሐዲስ عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول። አቡ ሁረይራ የነቢዩ ስ ሰለም ባልደረባ ብዙ ሐዲስን የዘገቡት ሰሓቢ ረዲየላሁ አንሁ የአላህ መልእክተኛ እንዲህ ሲሉ ሰማኋቸው ይላሉ። أرأيتم لو أن نهرا بباب أحدكم يغتسل منه كل يوم خمس مرات هل يبقى من درنه شيء አሉ። أرأيتم እስኪ ንገሩኝ፣ لو أن نهرا بباب أحدكم አንድ ወንዝ በአንዳችሁ ደጃፍ የሚፈስ ቢሆንና የዛ ቤት ባለቤት ደጃፉ የተጠቀሰበት ማለት ነው። يغتسل منه كل يوم በየዕለቱ خمس مرات አምስት ጊዜ እየወጣ ከቤቱ እፊት ለፊቱ በሚያልፈው ወንዝ ውስጥ እየገባ ቢታጠብ ሰውነቱን አምስት ጊዜ በቀን هل يبقى من درنه شيء በአካሉ ላይ የሚቀር እድፍ ቆሻሻ ይኖራልን ብለው ሲጠይቋቸው ባልደረቦቻቸውን قالوا لا يبقى من درنه شيء፣ አይ አምስት ጊዜ ታጥቦማ በአካሉ ላይ እድፍ አይቀርም አሉ ባልደረቦቻቸው። ከዛን የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? قال فذلك مثل الصلوات الخمس፣ ይሄ አሁን የነገርኳችሁ አምስት ጊዜ መታጠብ የአምስቱ ወቅት የአምስቱ ጊዜ ሰላቶች ምሳሌ ነው። ሰው አምስት ጊዜ ከሰገደ يمحو الله بهن الخطايا፣ አላህ በእነኛ አምስት ወቅት ሰላቶች ወንጀልን ያጥብበታል፣ ያብስበታል ይላሉ። ሐዲሱ ቡኻሪና ሙስሊም የዘገቡት متفق عليه ነው። أحبتي في الله፣ ስለዚህ ሰላት በምንሰግድበት ጊዜ ይሄ ሰላት ለእኛ የተሰጠን ልዩ ስጦታ እንደሆነ መቁጠር አለብን እንጂ አለልኝ እንጂ አለብኝ ማለት የለብንም። እንደ ዕዳ መቁጠር የለብንም። ነቢ ስ ሰለም የአይኔ ማረፊያ ነች ይላሉ። أرحنا بها يا بلال። ስለዚህ ሐዘን ሲገጥማቸው፣ ትካዜ ሲገጥማቸው ነቢ ስ ሰለም ቢላል አዛን እንዲያደርግ ያዙታል። ከዛ በኋላ ይሰግዳሉ። ሰላት የእሳቸው የአይን ማረፊያ ነበረች። ስለዚህ በሰላት وهي صلة بين العبد وبين ربه፣ በአንድ ባሪያና በጌታው መሃል ያለ መገናኛ መንገድ ስለሆነ እዚህ ሰላት ላይ ልንበረታ ይገባል። ጊዜው ሊያልፍብን አይገባም። የምንሰግደው በህብረት አንድ ላይ መሆን አለብን። በህብረት ስል ቤተሰባዊ ህብረት ማለት ነው። አሁን physical distancing አካላዊ ርቀት እየተባለ የምን ህብረት ነው እንዳትሉኝ ተገንዘቡኝና ቤተሰባዊ ለምሳሌ ልጅና አባት፣ ልጅና እናት ሊነጣጠሉ አይችሉም። በቤት ቆዩ ነው። Stay at home ማለት እቤት ቆዩ ማለት ከቤተሰብ አባላት ጋር ነው። ስለዚህ ቆይታው ያማረ እንዲሆን ነው ይሄ ፕሮግራም ያስፈለገበትና በህብረት ብዬ ስል ምንድን ነው የቤተሰቡ አባላት አንድ ላይ እንዲሰግዱ የቤተሰባዊ ፍቅር እንዲከሰት ማለት ነው ይረዳል። ይሄ ጸጋ ነው። ስለዚህ በሰላት ውስጥ ሰውየው የሚያገኘው ጥቅም አንደኛ አብሮ ከሚሰግደው ሰው ጋር ኡልፋ ይኖረዋል፣ መተሳሰር ይኖራል፣ መዋደድ፣ መፋቀር የሚባል ነገር ይገኛል። እና ሰዎች ተመሳሳይ ስራን በሚሰሩ ጊዜ ሳያውቁ ይጓደዳሉ፣ ሳያውቁ ይፋቀራሉ። ከቤተሰብ ጸጋ መካከል ደግሞ ይሄ ነገር መገኘቱ ስለሆነ ሰላት ላይ በጀማ እቤት ውስጥ እንሰግዳለን ማለት ነው። ስለዚህ ሰላት ሲባል ደግሞ ፈርድ ሰላት የተባሉት መክቱባ የሚባሉት አምስት ወቅቶች ሰላቶች አሉ። ከዚህ ቀጥሎ ደግሞ ረዋቲብ የተባሉ ለምሳሌ ከሱቢ ሰላት በፊት ሁለት ረክዓ፣ ከዙሁር ሰላት በፊት ከፈርዱ በፊት አራት ረክዓዎችን፣ ከፈርድ በኋላ ሁለት ረክዓዎችን፣ ከመግሪብ በኋላ ሁለት ረክዓን፣ ከዒሻ ሰላት በኋላ ደግሞ ሁለት ረክዓን ረዋቲብ ይባላሉ። ይህን ስናበቃ ደግሞ እንተኛለን፣ ከእንቅልፍ እንነሳለን። ደግሞ ተሐጁድ፣ ተሐጁድ ማለት የሌሊት ጊዜ በረመዳን ውስጥ ስንሆን ደግሞ ተሐጁድ የሚባል በሌሊት ጊዜ የምንሰግደው ልዩ ትኩረት የሚሰጥበት ነው። አመቱን በሙሉ የሚሰገድ የደጋግ አላህ ባሮች መገለጫ ነው። ስለዚህ ሌሊት ተነስተን ደግሞ በሌሊቱ የመጨረሻው አንድ ሶስተኛ በእኛ አቆጣጠር ለምሳሌ 8 ሰዓት ተነስተን ከ8 ሰዓት እስከ ሱብህ ድረስ ባለው የምንሰግደው ነው። ስለዚህ ተሐጁድ እንሰግዳለን። የዚህ ማጠቃለያ ደግሞ ዊትር አለ። ስለዚህ ዊትር ማለት ምንድነው? ኢተጋማሽ ሆኖ ሶስት ረክዓ ነው በአብዛኛው ማለት ነው። ከዚህም በላይ አለ። ሰዓት ላለፈበት ደግሞ በአንድ ረክዓም ይሄን ማሳረግ ይችላል። የዊትር ሰላት አለ። ስለዚህ ሰላት ላይ በጣም ልንበረታ ይገባል። ደረጃችን ከፍ ይላል። ከጌታችን ጋር እንነጋገራለን። إن الصلاة تنهى عن الفحشاء والمنكر፣ ሰላት ከጸያፍ ነገር ትከለክላለች። ሰላት ከተጠላ ነገር ትከለክላለች። ስለዚህ አንድ ሰው ሰጋጅ ከሆነ ጌታው ዘንድ የተወደደ ነው። እጁን ወደ ጌታው ይዘረጋል፣ ግንባሩን ለጌታው ይደፋል፣ ጌታው ወንጀሉን ይምርለታል። ከዛ በኋላ ራሱን ያከብራል። ሰውየው ቅዱስነት ይሰማዋል። ስለዚህ እኔ holy ነኝ ይላል። ማለት እኔ አካሌ፣ ልቤ፣ ሁለመናዬ ጣሂር ነው ይላል። ውዱእ ከማድረጉ ጀምሮ በእያንዳንዱ ውዱእ ላይ የሰራው ወንጀል በሙሉ ይራገፋል። ከአንደበቱ፣ በአንደበቱ፣ በአይኑ፣ በጆሮው፣ በአካሉ የሰራቸው ወንጀሎች እነኚህ የሚራገፉበት ልዩ አጋጣሚ ስለሆነ ይህን እንደ በረከት፣ እንደ ስጦታ፣ እንደ ልዩ ምርጫ አለልኝ ይሄ ብለን እንጂ አለብኝ ልንል እንደማይገባ። አንድ አማኝ የሆነ ሰው አማኝ ካልሆነ ሰው የሚለየው ነገር ምንድን ነው? አንድ ነገር በሚከሰትበት ጊዜ ይሄ ነገር የተከሰተበት ጥበብ አለው። ይሄ ነገር እኔ የማላቀው ነገር አለ፣ ጌታዬ የሚያውቀው ነገር። ለዚህ ሄደን ሄደን ብንሞት እንኳ እኛ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው የምንለው። እኛ የአላህ ንብረቶች ነን፣ ወደሱ ተመላሾች ነን እንላለን። ስለዚህ ይሄ ጊዜ ራሳችንን የምናይበት የምንገመግምበት ጊዜ ነው። ሁልጊዜ እኛ ሞትን በሌሎች እያሰብን እንሸወዳለን። ይሄ ነገር መቼ እንደሚይዝ፣ ከማን እንደሚይዝ፣ ማንን እንደሚይዝ አይታወቅም። ተላላፊ በሽታ ነው ተባለ። ስለዚህ አላህ ሁዙ ሒዝረኩም እንደሚለው መጠንቀቂያችሁን ያዙ ይላል። ሁልጊዜ ጥንቁቆች መሆን አለብን። ጥንቁቅነታችን ለራሳችን፣ ጥንቁቅ መሆናችን ለቤተሰባችን፣ ጥንቁቅ መሆናችን ለጎረቤት፣ ለሀገር የሚበጅ ስለሆነ ሁሌ ጥንቁቅ ነው የምንሆነው። ጥንቁቅ የሆነ ሰው አካሄዱን ያስተካክላል። ሳይራመድ ሳይሰራ በፊት ቀድሞ ያቅዳል። እና እስቲ ባለን ትንሽ ጊዜ ቤት ውስጥ በምንሆንበት ጊዜ ስለ ቁርአን እንነጋገር። ቅድም ሰላትን አንስተናል። አዝካር ሰባህ ወልመሳ፣ በጠዋትና በማታ የሚደረጉ ውዳሴዎችንም ጠቃቅሰናል። እና በተለይ በተለይ ደግሞ የሰላቱ አጠናካሪ፣ ሰላትን በሱ የምንፈጽምበት ቁርአን እዚህ ቦታ ላይ ልዩ ትኩረት ሊሰጠው ይገባል። ይህ ቁርአን አላህ ጀለ ወተዓላ ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ ይላል። ኪታቡን ይህ መጽሐፍ ነው፣ አንዘልናሁ ኢለይከ ወደ አንተ ያወረድነው ይላቸዋል ነቢዩን ስ ሰለም። ሙባረኩን የተባረከ ነው። እሱ ባለበት ቦታ ሰዎች ከሱ ይጠቀማሉ። የህይወት መመሪያ ነው። ሊየደበሩ አያቲሂ አወራረዱ ሰዎች አንቀጾቹን ያስተነትኑ ዘንድ ነው። ወሊየተዘከረ ኡሉል አልባብ የልቦና ባልተቤቶች አዋቂዎች ይመከሩበት ይገሰጹበት ዘንድ ነው ይላል። ለዚህ ይሄን ቁርአን ነቢዩ ሰለላሁ ዐለይሂ ወሰለም አደራ ያሉበት ነገር ነው። በመጨረሻ ወስያቸው ወይንም ኑዛዜያቸው ነቢዩ ስ ሰለም ተረክቱ ፊኩም ማ ኢን ተመሰክቱም ብሂ ለን ተድሉ ባዕዲ፣ በእናንተ መካከል ተውኩኝ እሱን አጥብቃችሁ የያዛችሁ እንደሆነ ከኔ በኋላ መንገድን አትስቱም ካሉ በኋላ ኪታብ አላሂ ወሱነቲ፣ የአላህን መጽሐፍ ቁርአኑንና ወሱነቲ የኔን ፈለግ፣ የኔን ሱና፣ የ prophetic tradition የሚሉት የኔን ፈለግ አሉ ነቢ ስ ሰለም። ስለዚህ እሳቸው በምን ቀኑን አሳለፉ፣ በምን ህይወታቸውን አሳለፉ ማለት ከቁርአን ጋር የነበራቸው ትስስር እንዴት ነው ማለት እዚህ ቦታ ላይ ይጠቅመናል። ቁርአኑን በተመለከተ ነቢ ስ ሰለም اقرءوا القرآن ቁርአኑን አንብቡ፣ فإنه يأتي يوم القيامة شفيعا لأهله፣ ቁርአን በፍርዱ ዕለት ለሚያነቡት፣ በቁርአን ለሰሩ ሰዎች፣ በቁርአን ሰላት ለሰገዱ ሰዎች አማላጅ ሆኖ ይመጣል። من قرأ حرفا من كتاب الله فله حسنة፣ ከአላህ መጽሐፍ ከቁርአኑ አንዲትን ፊደል ያነበበ ሰው ለሱ መልካም ምንዳ አለው። والحسنة بعشر أمثالها፣ አንድ ምንዳ ደግሞ በ10 ይባዛል። ለዚህ አሊፍ ላም ሚም ብንል 30 ባጭሩ ይመዘገብልናል። ቁርአኑን ሙሉን ያነበብነው እንደሆነስ ያማ ቁጥር ስፍሩን ደግሞ አላህ أضعافا كثيرة ብዙ እጥፍ ድርብ አድርጎ ስለሚከፍለን እዚህ ላይ ልንዘናጋ አይገባም።
Subscribe በማድረግ ቤተሰብ ይሁኑ።